ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደረቅ ቼክ በመስጠት ወንጀል የተከሰሰ ሰው ቼኩን የሰጠሁት ባንክ በቀጥታ ቀርቦ እንዲመነዘር ሳይሆን ለዋስትና ነው፣ ለመያዣነት ነው። ስለዚህ በወንጀል ልከሰስ አይገባም። በሂሳቡ ውስጥ በቂ ገንዘብ የለም ወይም ደግሞ ደረቅ ቼክ ሰጥቻለሁ ሰጥተሃል ተብዬ ልከሰስ አይገባኝም በወንጀል በሚል የሚያቀርበው ክርክር በሕግ ተቀባይነት አለው ወይ የሚለው ነው ለእናንተ የሕግ ምክር የምሰጣችሁ። ይህን የሕግ ምክር ለእናንተ ሳቀርብ በዚህ ጉዳይ ላይ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በተለያዩ መዝገቦች በተደረጉ ክርክሮች የሰጣቸውን አስገዳጅ የሕግ ትርጉሞችም ወደ እናንተ የማደርስ ነው የሚሆነው። ይሄ ጠቃሚ የሆነ የሕግ ምክር እንዳያመልጣችሁ እጋብዛችኋለሁ። እንግዲህ በቂ ገንዘብ ሳይኖረው በሂሳብ ውስጥ በቂ ገንዘብ በቂ ስንቅ ሳይኖረው ደረቅ ቼክ የሰጠ ሰው በወንጀል ሕጉ አንቀጽ 693 ንዑስ አንቀጽ 1 መሰረት በቂ ገንዘብ ወይም የሚያዝበት በቂ ገንዘብ ሳይኖረው ቼክ በማውጣት ወንጀል ይከሰሳል። እንግዲህ ሰዎች ይህንን አንቀጽ ጠቅሶ አቃቢ ሕግ ክስ ሲያቀርብባቸው የሚያቀርቡት መከራከሪያ ምንድን ነው? ይህን ቼክ ለሰጠው ሰው ስጽፍለት ስሰጠው ቀጥታ ባንክ ወስዶ እንዲመነዝረው ሳይሆን ክፍያ እንዲጠይቅበት ሳይሆን ባለን ግንኙነት መሰረት ለዋስትና ነው፣ ለመያዣ ነው የሰጠሁት የሚል ክርክር ያቀርባሉ። እንግዲህ የፌዴራል ጠቅላይ ፍርድ ቤት ይህን ጉዳይ በተመለከተ በሰበር መዝገብ ቁጥር 67 947 ሰኔ 15 ቀን 2003 አስገዳጅ የሕግ ትርጉም ሰጥቶ ነበረ። በዛም እስከ 2012 ዓመተ ምህረት ድረስ ሲሰራበት ነበረ። ምንድን ነው ያለው የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ሰኔ 15 ቀን 2013 ሰጥቶት በነበረው የሕግ ትርጉም የሚያዝበት ገንዘብ ሳይኖረው ቼክ ማውጣት በሚል ወንጀል ወይም በደረቅ ወንጀል በደረቅ ቼክ በመስጠት ወንጀል የተከሰሰ አንድ ሰው የወንጀል ድርጊቱን የሚያቋቁመው ቼኩ ለክፍያ ባንክ በቀረበበት ጊዜ በዚህ ግለሰብ ሂሳብ ውስጥ በቂ ገንዘብ የሌለው ስለመሆኑ መረጋገጡ እንጂ ከወንጀል ተጠያቂነት አኳያ ቼኩን ለዋስትና ወይም ከምንዛሬ ዓላማ ውጭ ለሆነ ዓላማ ሰጥቻለሁ የሚለው ክርክር በወንጀል ተጠያቂነት ላይ ተቀባይነት የለውም። ማረጋገጥ የሚጠበቅበት አቃቢ ሕግ ወይም መርማሪ ፖሊስ ቼኩ ለክፍያ ባንክ ሲቀርብ በሂሳቡ ውስጥ ቼኩን ባወጣው በጻፈው የባንክ ሂሳብ ውስጥ የግለሰብ የባንክ ሂሳብ ውስጥ በቂ ገንዘብ አለመኖሩ እና ያ ቼክ የማይከፈል መሆኑ እንጂ ለዋስትና ሰጥቻለሁ፣ ለመያዣ ሰጥቻለሁ፣ ከክፍያ ዓላማ ውጭ ለሆነ ተግባር ነው የሰጠሁት የሚሉት መከራከሪያዎች ተቀባይነት የላቸውም በሚል በደረቅ ቼክ በመስጠት ወንጀል ተከሰው ይህንን አይነት መከራከሪያ የሚያቀርቡ ሰዎችን መከራከሪያቸው ወይም መከላከያቸው ውድቅ እየተደረገ ውሳኔ ሲሰጥ ነበር፣ በወንጀል ጥፋተኛ እየተባሉ። ነገር ግን የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰበር መዝገብ ቁጥር 1663 92 ቼክ እንደ ማንኛውም ይሄ ውሳኔ የተሰጠው እንግዲህ ከ9 ዓመት በኋላ በ2012 ይሄ የህግ ትርጉም የተሰጠው በ2012 በሰበር መዝገብ ቁጥር 166292 ላይ ምን አለ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት? ቼክ እንደ ማንኛውም ሊተላለፍ እንደሚችል የንግድ ሰነድ በመያዣነት ወይም በዋስትና ሊሰጥ ይችላል። ይህ ሲሆን ግን በንግድ ሕጉ አንቀጽ 952 እና በፍትሐብሔር ሕጉ ከአንቀጽ 2864 እስከ 2866 ላይ የተመለከቱትን ጥብቅ መመዘኛዎች ማሟላት አለባቸው በሚል ነው እንግዲህ ትርጉም የሰጠው። እነዚህ የንግድ ሕጉ አንቀጽ 952 ብንመለከት የመያዣ ውል በጽሁፍ መደረግ እንዳለበት፣ እንደዚሁም ደግሞ በፍትሐብሔር ሕጉ ቁጥር 2864 እስከ 2866 የተጠቀሱት ደግሞ ስለ መያዣ ውል፣ ስለ ሰነድ መያዣ ውል የሚደነግጉ ድንጋጌዎችን ባሟላ መልኩ የተደረገ ከሆነ ቼክን ለዋስትና ነው፣ ለመያዣነት ነው ወይም ደግሞ ከክፍያ ዓላማ ውጭ ለሆነ ዓላማ ነው የሰጠሁት በሚል መከራከሪያ ማቅረብ ይቻላል ብሏል የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት። እንግዲህ በመሆኑም በወንጀል የተከሰሰ ሰው ቼክ የሰጠ ሰው ቼኩን ለዋስትና ወይም ለመያዣነት የሰጠ ለመሆኑና የዋስትና ወይም ለመያዣነት የሰጠ ስለመሆኑም ደግሞ በንግድ ሕጉ ቁጥር 952 እና በፍትሐ ብሔር ሕግ ቁጥር ከ2864 እስከ 2866 በተመለከተው አግባብ የተፈጸመ ስለመሆኑ ማስረዳት ከቻለ፣ ለፍርድ ቤቱ መከላከል ከቻለ በወንጀል ጥፋተኛ ሆኖ ሊቀጣ አይገባም በሚል የተሻሻለ ትርጉም ሰጥቷል ማለት ነው። ነገር ግን ብዙ ጊዜ እኔንም ደንበኞች ሲያማክሩኝ እንደዚሁም ደግሞ የቼክ ክርክሮች ላይ ጉዳያቸውን በጥብቅና የሚይዝላቸው ግለሰቦች ምንድን ነው የሚያነሱት? ቼክን በዋስትና ወይም በመያዣነት ሰጥተናል ብለው ይሰጣሉ። ነገር ግን አሁን ሕጉ በሚለው ወይም ደግሞ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰጠው የሕግ ትርጉም መሰረት አይደለም የቼክን ለመያዣነት ወይም ለዋስትና የሚሰጡት። ምንድን ነው የሚያደርጉት? አንደኛ በሽማግሌዎች ፊት ይሄው ቼኩን ይጽፋሉ፣ ቼኩን ይቆርጣሉ። ስለዚህ ለመያዣነት ነው የተሰጠው ብለው በቃል ብቻ ቼክ ይጽፋሉ ለሌላ ሰው። ይሄ በሕግ ተቀባይነት የለውም። ወይም ቼኩ ጀርባው ላይ ለዋስትና ወይም ለመያዣ የተሰጠ ብለው እንደዚሁ ይጽፉበታል። ይሄም ተቀባይነት የለውም። መሆን ያለበት ምንድን ነው? የቼኩ ለዋስትና ወይ ለመያዣነት የተሰጠበት የሕግ አግባብነቱ፣ በምን ግንኙነት እንደሆነ፣ በምን ጉዳይ እንደሆነ፣ የቼኩ ቁጥር፣ amount ኡ ጭምር ተጠቅሶ የቼክ የመያዣ ውል ስምምነት፣ የዋስትና ስምምነት ተብሎ በግልጽ ተጽፎ በውል መደረግና ግራ ቀኙ ሊፈርሙበት ይገባል። ምስክሮችም ይሄንን ቼኩ ለዋስትና የተሰጠ ለመያዣ የተሰጠ ስለመሆኑ የሚያሳየው ውል አሁን በነገርኳችሁ የሕግ አግባብ በጽሁፍ ተደርጎ ግራ ቀኙ ሊፈራረሙበት ይገባል። ስለዚህ ደረቅ ቼክ በመስጠት ወንጀል ተብላችሁ ብትከሰሱ ደረቅ ቼክ አልሰጠሁም፣ ይሄን ቼክ የጻፍኩት ለዋስትና ነው ብላችሁ መከራከሪያ እንዲሆናችሁና ራሳችሁን ከወንጀል ተጠያቂነት ነፃ ታደርጉ ዘንድ የጽሁፍ ስምምነት ያስፈልጋችኋል። ይሄ የሰጣችሁት ቼክ ለዋስትና የሰጣችሁት ለመያዣ የሰጣችሁት መሆኑን ማረጋገጥ እንድትችሉ ማለት ነው በዚህ የሰነድ ማስረጃ። ካልሆነ ግን በቃል ደረጃ ለሰው ቼክ ብትሰጡ ሕጉ ቼክ ወይም ደግሞ የክፍያ ሰነዶች ለዋስትና ሲሰጡ ማሟላት የሚገባቸውን formality ባሟላ መልኩ፣ ሕጉ የሚጠይቀውን ፎርም ባሟላ መልኩ ያደረጋችሁት ስምምነት ስላልሆነ ወይም ደግሞ በዛ አግባብ ለዋስትና ብላችሁ ስላልሰጣችሁ ከተጠያቂነት ነፃ እንደማትሆኑ አውቃችሁ ቼክ ስትቀበሉም ሆነ ስትሰጡ ይህን ጥንቃቄ እንድታደርጉና ይህንን ስለ ዋስትና ወይም ስለ መያዣ ቼክ ሊሰጥ እንደሚችል በሕግ አግባብ ካደረጋችሁትም የመያዣ ውሉን የዋስትና ውሉን ከወንጀል ተጠያቂነት ነፃ እንደምትሆኑና ደረቅ ቼክ በመስጠት ወንጀል እንደማትከሰሱ ለእናንተ ይህንን የሕግ ምክር ለማድረስ ነው። መልካም ጊዜ እንዲሆንላችሁ እየተመኘሁ አብሬያችሁ የነበርኩት የእናንተው ጠበቃና የሕግ አማካሪ ዩሱፍ ከበረ የነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። በድጋሚ bye bye።